2 ደቂቃ ብቻ መልካም ምኞቱና ለዚህ ቤተክርስቲያን ቡራኬ ሰጥቶ ይሄዳል ማለት። Prophet ተካም በጣም ነው የምወደው። በነገራችን ላይ ገና እኔና እሱ በደንብ ሳንተዋወቅ ነው ቤተክርስቲያኑን የጋበዘ። በእውነቴ ነው የምላችሁ። Kingdom Key አይደል church ውስጥ? ሃሌሉያ። ስሙ ራሱ ደስ አይልም? እና በቦሌ ክፍለ ከተማ ደግሞ በ cluster ላይ ጻፊ ነው። በጣም ረጅም ጊዜ ከሱ ጋር ሰርቻለሁ። አሁንም እየሰራን ነው። በጣም የሚገርም ሰው ነው። እግዚአብሔር ይባርክ ብላችሁ አጨብጭቡና ወደዚህ ሸኙልኝ እስቲ።
ለጌታ አጨብጭቡ። ኢየሱስ ጌታ ነው። ያው ፕሬዝዳንት ስላልሆንኩ 2 ደቂቃ ተባለ። በሚቀጥለው ፕሬዝዳንት ሆኜ እመጣለሁ ማለት ነው። አረ ክብር ለጌታ ይሁን። በጌታ በኢየሱስ ስም ሃሌሉያ። የእግዚአብሔር መንግስት እኮ ተከላ ላይ እኮ ነው ያለነው አይደል እንዴ? አጋንንትን ልናንጫጫ እኮ ነው እዚህ ሰፈር። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እግዚአብሔር ረድቶን እንግዲህ በጣም የምወደው ማከብረው አብረን በጣም የምናገለግል የእግዚአብሔር ሰው ጆን ዛሬ እግዚአብሔር በሰጠው ራእይ ላይ ያው በብዙ እያገለገለ ነው። ግን ቅድም እንደተባለው church plant አድርጎ አንድ ቦታ ሆኖ ለማገልገል እግዚአብሔር እድል ሰጥቶት በዛ ላይ ደግሞ እኔን ጋብዞኝ ንግግር እንዳደርግ እድል ስለሰጠኝ መጀመሪያ እግዚአብሔርን ቀጥሎም እሱን አከብራለሁ። አጨብጭቡለት እስቲ። ብዙ ቦታ ያው ስንሄድ እንላለን እና አገልጋይ አሜን በል ጩህ ምና ማለት ነው የሚወደው እንጂ ማጨብጨብ መቀባበል በጌታ በኢየሱስ ስም ኢትዮጵያ ምድር ላይ ከዚህ በኋላ ይስተካከላል። ውጭ ሀገር ወዳጄ አንድ ፓስተር ሲቆም እንዴት ሆነው እንደሚቀበሉ ጸጋ መቀባበል፣ እርስ በርስ መቀባበል መልመድ አለብን። ኢየሱስ ጌታ ነው። መጽሐፍ እንዲህ ይላል፣ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። እሱ ብቻ አይደለም። እኔ Kingdom Key ልሁን፣ የትንሣኤ ኃይል ትሁን፣ ሙሉ ወንጌሉን ቃለ ሕይወት ትሁን፣ አንድ መንፈስ ጠጥተናል። አንዱን ጌታ እንከተላለን። ኢየሱስ ያድናል። ስለዚህ ዛሬ በጣም ደስ ብሎኛል። ግን እግዚአብሔር ወደዚህ ቤተ ክርስቲያን ስመጣ አንድ የሰጠኝን ቃል መልእክት ነው ተናግሬ እጨርሳለሁ። ክብር ለኢየሱስ ይሁን። ያው ብዙዎቻችሁ አውቃችኋለሁ። ዛሬ ሙሌንም በአካል አግኝቼዋለሁ። ክብር ለኢየሱስ ይሁን። እኔ ያው Prophet ተካ እባላለሁ። Kingdom Key International ቤተክርስቲያን አገልጋይ ነኝ። በቦሌ ክፍለ ከተማ የ council ኡ ደግሞ ጸሐፊ ነኝ። ያው ከነ ፓስተር ጋርም አብረን እየሰራን ነው። የናዝሬቱ ኢየሱስ የተባረከ ይሁን። እግዚአብሔር እንግዲህ ራእይ ሲሰጥ፣ እግዚአብሔር እንግዲህ አደራ ሲሰጥ፣ እግዚአብሔር እንግዲህ ወንጌል ሲሰጥ፣ ዛሬ ልናገር የፈለግኩት እዚህ ምድር ላይ ተወርቶ ማያውቅ ነው የምናገረው። አሁን ልነግራችሁ ነው። ራእይ መቀበል፣ ወንጌል መቀበል፣ ቅድም ፓስተር አንድ ነገር ብለዋል። ለእንጀራ፣ ለዳቦ፣ ለመኪና፣ ለልብስ፣ ለሱፍ አይደለም። ወንጌል የተቀበልነው ሰው ልንሰራ ነው። የገባው ሰው አሜን። በጣም ብዙ ሰው አዲስ አበባ ላይ በደንብ ስማ፣ የተጠራኸው ሰው ለመስራት ነው። ስማ በደንብ። ፍቃድ ያለውን ሰው፣ ለዘመናት ጠንቋይ ቤት የነበረውን ሰው፣ ለዘመናት አስማተኛ የነበረውን ሰው፣ ለዘመናት በተለያየ ሃይማኖት ውስጥ ያለውን ሰው በክርስቶስ ኢየሱስ ወንጌል እንደገና አዲስ ሰው ሆኖ ለእግዚአብሔር ክብር እንዲኖር የተጠራንበት ነው ወንጌል። በጣም እኔ ያው ባለራእዮች አላችሁ፣ የእግዚአብሔር ሰዎች አላችሁ፣ በጣም ለብዙ ዓመት ያገለገላችሁ አላችሁ። እዚህ ምድር ላይ አጋንንትን ማስወጣት it is very simple because የምናወጣው በእኛ ኃይል ሳይሆን በኢየሱስ ስም ስለሆነ የተለያየ የጸጋ ስጦታ ስናመልክም ስናገለግልም መገለጥ በጣም ቀላል። ለምን? በልጁ በክርስቶስ ጸጋ ሰጥቶናል። ሆኖም ግን በደንብ ስሙኝ፣ ይሄ ነው መልእክቴ። ሆኖም ግን የሰውን ፍቃድ ማስጣል፣ ሰው ፍቃዱን ካልሰጠ ከባድ ነው። ሰው ፍቃዱን ካልሰጠ ከባድ ነው። በጌታ ቤት እየኖሩ ፍቃዳቸውን ያልጣሉ፣ የራሳቸውን ስሜት ያልጣሉ፣ የራሳቸውን ነገር ያልጣሉ ወንጌል እናገለግላለን የሚሉ አሉ። ኢየሱስ እንደዚህ አለ። ኢየሱስ እንደዚህ አለ፣ የሚወደኝ ቢኖር፣ ኢየሱስ እንደሚወዳቸው ወጥተህ ትሰብካለህ አይደል? ታገለግላለህ አይደል? ጌታን ተቀበል ትላለህ። የሚወደኝ ቢኖር ራሱን ይካድ። ገና ብዙ አገልጋይ ኢየሱስ ያድናል ይባረካል ብዬ ላስ እንትን ልበለው። ፍቃድህን ካልሰጠ ለእግዚአብሔር ክብር ማብቃት አትችልም። ስለዚህ የሰውን ፍቃድ እግዚአብሔር እንዲሰጠን፣ ወንጌል እንዲሰራ፣ ኃይል እንዲመጣ የመጀመሪያው ማድረግ ያለብህ የእግዚአብሔርን ቃል ሰይፍ መታጠቅ ነው። ኧረ አሜን በልባ። ኢየሱስ ያድናል። ምክንያቱም የእግዚአብሔር ቃል ካለ፣ ሰይፉ ካለ፣ ልክ ቅድም ፓስተር እንደተናገረው ስትንበረከክ፣ ስትጸልይ የትኛውንም አይነት ኃይል የመጣል ጉልበት አለ። ሃሌሉያ። ስለዚህ ሰዎችን ፍቃዳቸውን እንዲሰጡ፣ ወንጌል ሰምተው እንዲማረኩ፣ እግዚአብሔር በኃይል በዚች ቤተ ክርስቲያን እንዲሰራ የመጀመሪያ እግዚአብሔር ሰው እንደተናገረው የመጸለይ፣ ቃሉን የመብላት፣ ለብዙ ሰዎች በደንብ ስሙኝ፣ ፍቃዳቸውን እንዲተዉ እንደ እግዚአብሔር ቃል እውነት ማስተማር ያስፈልጋል። አሁን በጣም ብዙ ሰው check ታደርጋለህ። እኔ ሙሉ ወንጌል ነኝ ይላል፣ እኔ እንትን ነኝ ይላል። እኛ ግን አንድ መንፈስ ነው የጠጣን። ጋንጩራ መንፈስ ወግቼዋለሁ። ኢየሱስ ያድናል። እኛ በክርስቶስ ወደድክም ጠላህም ዛሬ እዚህ ባንተዋወቅ መንግስተ ሰማይ እንተዋወቃለን። እውነተኛ ዳግም የተወለደ ሰው ማለት ነው ኢየሱስ። ስለዚህ የእግዚአብሔር ሰው መልእክቴ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ያለው ቃል ነው ለአንተ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። እኔ የመጣሁት መልካም ምኞቴን ብቻ ገልጬ ሌላ አይደለም። መልእክት ይዤ ነው የመጣሁት። ቃሉን ስበክ። ሃሌሉያ! ኧረ አሜን አሜን። በጊዜውም ያለ ጊዜውም አገልጋይ እዚህ ውስጥ አላችሁ ብዙዎቻችሁ ረጅም ዓመት ከኛ ቀድማችሁ አገልግሎት ያገለገላችሁ በጊዜውም ያለ ጊዜው የሚባል ጊዜ አሳልፋችኋል። መከራ፣ challenge፣ በዛ ላይ ደግሞ በጣም እግዚአብሔር ባርኳችሁ በሆነ season አልፋችኋል። በጊዜውም አለ ጊዜውም ምን በል ጽና፣ ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ፣ ምከር። እንደዚህ አይነት ቤተክርስቲያን ማየት ፈልገው መምጣቴ ስለማይቀር አሁን የትኛውን ሰው የምትገስጸው? አባቴ ፊቱን ያስረዝማል። አሁን ራሱ እንዴት ምን ሊል ፈልገው ይላል። የትኛው ሰው ነው ፍቃዱን ካልሰጠ ሰው ሲገሰጽ አይቀበልም። አላባዲያስ ገስጽ፣ ምከር። ግሳጼ ምናምን አዲስ ኪዳን ማይመስላችሁ አሉ። ለምን? I'm sorry to say ብዙ ቦታ ስትሄድ ትገሸልጣለህ፣ ትቦድሳለህ። እኛ ለብዙዎች አስቦድሰናል፣ አስገሽልጠናል። ግን ትገሸለጣለህ፣ ትቦደሳለህ። ስለ ወንጌል አንተ ስንቴ ነው የተመታው? ስንቴ ነው የተመታው? ስንቴ ዋጋ የከፈልከው አይደለም? ሙሌ ስንት ስድብ። እዚህ እኮ ስትገስጸው የሆነ ነገር ስትናገረው እንዲህ የሚል ሰው ነው ያለው። እዛ እኮ ውጭ ላይ የአገር ስድብ ጠጥተህ ነው ወንጌል ስትሰራ። ህይወት የሚገኝበት ትምህርት የእግዚአብሔር ሰው በደንብ ስማኝ። በቃ እኔ መልእክቴ ስለሆነ ነው። ይኸውልህ ብዙ ትምህርቶች አሉ። ፈሽፋሻ ዝም ብሎ ስሜትን ቅድም ብሏል። እኔ ፓስታ ጴንጤ አልወድም። ዣሃዳ ካቦሲያ ፓስታ የታላ ውሃ ሲነካው እንዲህ እንዲህ ነው የሚለው። ችግር ይምጣ መከራ ይምጣ የጌታ ጸጋ አንተ ውስጥ ስላለ ትቆማለህ። ያድናል የናዝሬቱ ኢየሱስ። ወንጌል እንደዚህ ነው። Fight አለ፣ ግን በስሙ ስለተጠራ ግን ጸጋ ውስጥ ስላለ ግን መንፈስ ስላለብህ ታሸንፋለህ። ግድ የለም። አሜን። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎች ያከማቻሉ ይላል። ቅድም ፓስተር ብሏል። በጣም ነው ልቤን touch ያደረገ። አሁን ብዙ ሰው check ታርገው ነብይ ነው ምናምን ሲባል መኪና ቆመሃል ምናምን ነው የሚል። ምዕመኑም ደግሞ መኪና ስትይዝ ነው እውነተኛ ነብይ መሆንን check የሚያደርግ። ውጋልኝ ወይ የኔ ልጅ መስሎ ኢየሱስ ጌታ ነው። አንዳንድ ቦታ ተጋብዘን ስንሄድ በጌታ ፊት ነው የእግዚአብሔር ሰው መኪና ይዛል ምናምን ይላል። ነብይነት መግዣ መኪና መግዣ አይደለም። ኢየሱስ ያድናል። እግዚአብሔር መኪና አይሰጥም አይደለም፣ ይሰጣል። ያላችሁ አላችሁ እዚህ ውስጥ ብርቅ አይደለም። ሙስጠፋም አለው፣ ከዲጃም አላት፣ በቀለችም አላት። እኛ ግን ልዩ የሚያደርገን የዘላለም ሕይወት አለ። እዛ ሬሳ ነው የሚነዳው፣ አንተ ግን ሕያው ነው የምትነዳው። ምን አለ አሜን ብትል ግድ የለም። እሺ አልሰብክም። ኢየሱስ ያድናል። ለምኞታችን ሳይሆን የምናገለግለው ፍቃዱን ነው። የእግዚአብሔር ፍቃድ እዚህ ቦታ እንዲተከል ሲያደርግ እግዚአብሔር ራእይና ዓላማ አለው። በቃ የሚመታ ጋንጩር አለ። ከ prophet ዘመን ይባረክ። በጣም ወድሃለሁ። በጣም ስላየሁ ደስ ብሎኛል። ከሱ ያመለጠውን እሱ ይመተዋል። ጸጋ ልዩ ልዩ ነው። አሰራር ልዩ ልዩ ነው። ኧረ አሜን። በጣም ግን ደስ ያለኝ በዚህ አጋጣሚ በቅን ልቦና ተቀብሎ አብረው እንዲያገለግሉ በማድረግ አንዴ ለሱ አጨብጭቡለት በእናትህ በእውነት። በጣም ብዙ ጴንጤ I'm sorry to say ሾካካ መንፈስ ስላለበት ፍቃደኛ አይደለም። ይሄን በመናገር ይቅርታ። ፈቅዶ ወዶ ደስ ብሎት አሁን ቅድም ፕሮግራም ሲመራ ሲያስተዋውቅ እላዩ ላይ የነበረ የቅንነት መንፈስ በጌታ ፊት ነው። እኔና እሱ አብረን ቁጭ ብለን ጠጥተን በልተን አናቅም። በጣም ወደዋለሁ። ረጅም ጊዜ እንተዋወቃለን። ግን ኢየሱስ ጌታ ነው። እንደዚህ አይነት ትውልድ ይነሳ፣ እንደዚህ አይነት ይነሳ። በቃ ለዚህ ዘመን እሱ ነው፣ አንተ ነው ያለው። አሜን ብትል ብላል። ጳውሎስን አትናፍቅ። በቃ የለም፣ አንተ ነው ያለው። አሁን እኔ ነኝ ያለው። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ ይልና ጨርሻለሁ። አንተ ግን ነገርን ሁሉ በልክ አድርግ። ኧረ አሜን። አሁን ዝም ብሎ የተለጠጠ ስብከት ሰምተህ አባቴ ጦዞ ሰው በዛኛው ዓለም ጫት ተርዚና ወጥሮ ይጦዛል።
እዚህ ጋር አቼ ምናምን ይዞ ይጦዛል። እኛ ጋር የሌለ ማይፈጸም ትንቢት ምኞት ምናምን ተነግሮ የእግዚአብሔር ቃል እንደሚለው ከሆንክ ትበለጽጋለህ፣ ትባረካለህ። ምን አለ? አሜን። ለእኔ ሲሆን ዝም አልክ። አሜን። አንተ ግን ነገርን ሁሉ በልክ አድርግ። በመከራ መከራ ተቀበል። አሁን መከራ ተቀበል ብለህ ርዕስ ብትሰብክ እያንዳንዳችሁ ትወጣላችሁ። እውነት ውሸት? ጆሮ የሰማ አለ እንትና ትሄዳለህ ብሏል፣ እንትኑ ይከፈታል ብሏል። እንዴ ወዳጄ፣ ሰማይን በርግዶ ከመጣ ከኢየሱስ ክርስቶስ በላይ ምንም የሚከፈት ነገር የለም። እግዚአብሔር ቤት መኪና ቢሰጥ ከኢየሱስ አይበልጥም። ደግሞ ማይነጠቅ ሰው ምን ያደርግልሃል? አንተ ነው የምትነጠቀው። ኮንኮላታ አይነጠቅም። ኢየሱስ ጎፍታ። ወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። አሜን። እሱ ወንጌል ይሰብካል። አብራችሁ የምታገለግሉ ሰዎች አንደኛ በጸጋ፣ ሁለተኛ በጨላ፣ ሶስተኛ በ idea ከጎኑ መቆም አለባቸው። ፈራንካ ሲባል ይሁን እንዳይመስል ፈራንካ ያስፈልጋል። አሜን አሜን። ሃሌሉያ ምናምን ብለህ አሁን የመስጠት ጊዜ ነው ሲባል ፊት እንደዚህ የሚረዝም ከሆነ ነፃ አልወጣም አልወጣም። ኢየሱስ ያድናል ምናምን ብለህ ከዚህ እስከዛ እየሮጥን ዘለን ሰብከን አሁን ለእግዚአብሔር ቤት ምን ሰጠው ሰዓት ነው ሲባል ሃሌሉያ ምናምን ብለህ ነው እጅ መክተት ያለብህ እንጂ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። በቃ በክርስቶስ ድነሃል፣ ጸጋ ውስጥ አለ። ደግሞ እግዚአብሔር ይቅር ይበል። አንዳንድ ደግሞ የተመታ መንፈስ አለ። እኔ መታሁት እዚህ መትቼ ልሂድ church እየመጣ በርገር ለመጋበዝ የሆነን ሰው ለማስደሰት ለማኪያቶ ልክፈልልሽ እኔ ልክፈልልሽ ግድ የለም ምናምን ሲገባበዝ መጥቶ እዛች ጋር ሲደርስ መባ ማለት 10 ብር ነው ብሎ 10ሯን ለብቻ ቁጭ አድርጎ ይመጣ። እግዚአብሔር ወንጌል ስበክ እንጂ ገንዘብም እውቀትም ጸጋም የትኛውም ነገር ያላቸውን ሰዎች ያመጣል። ኧረ አሜን አሜን። ጉዳዩ ወንጌል ነው። ጉዳዩ ሰው መስራት። ይኸውልህ ታምራትም ተገለጠ፣ በደንብ ስማኝ። ፋይናንስም መጣ፣ ምንም መጣ። አንድ ሰው ድኖ የኢየሱስ መልክ ላዩ ላይ ከሌለ ከስራል። ኢየሱስ በሱም አይታይ ከሆነ ሰው አገልግሎት ከሽፏል። It's nothing። ስለዚህ የወንጌል ሰባኪነት ከባድ ስራ ነው። እንዲህ እንደምታስበው አይደለም። ባለራዕይ ስትሆን በብዙ መንገድ ዋጋ ትከፍላለህ። ዋጋ የከፈላችሁ ጊዜ እግዚአብሔር ሰዎች አላችሁ። የሰውን ፍቃድ የሚያስጥል ጸጋ እዚህ ቤት ይገለጥ። አረ ለእሱ አሜን በል። ግድ የለም ለአንተ ባትፈልግ ለእሱ አሜን በል። ወዳጄ ሰው ልቡ ላይ ያለውን ካልጣለ፣ ሰው mind ኡ ላይ ያለውን ካልጣለ፣ ሰው ውስጡ ያለውን ዘረኝነቱን ካልጣለ፣ ወንጌል ካልቀየረው ከባድ ነው። ሆኖም ግን ለብዙ ስራ ተጠርተሃል። እዚያ አካባቢ ያለውን ትመታለህ። እግዚአብሔር ካንተ ጋር ነው። እንኳን ጌታ ረዳ። በአንተ ላይ ደግሞ የሚነቅልና የሚተክል መንፈስ አለ። እግዚአብሔር በኃይልና በስልጣን እንድታገለግል በኢየሱስ ደም እኔ ጸለይኩልህ። የሚገርም በአስደናቂ ደግሞ በጣም የሚገርም ነው። ብዙ አትቆይም፣ አንተ ትወጣለህ። እዚሁ ነግሬው ሊል አይሻልም? እግዚአብሔር እዚህ ይጀምራል እንጂ ያ ኢየሱስ ያለ ተስማማለህ። አንተ ቅን ነህ እባክህ። ኢየሱስ ጌታ፣ ክብር ለጌታ። እዚህ ጀምሯል እንጂ አለ ተዘጋጃል፣ ተዘጋጅቷል። Already ተዘጋጅቷል። ምክንያቱም ይሄን ምላችሁ በደንብ ስሙ። ጆን በጣም እብድ ነው፣ ለወንጌል እብድ ነው። በጣም የወንጌል ሰው ነው። ለማሞቅ ምናምን አይደለም፣ reality ውን ነው የማወራው። ያው ስለምታውቁት እናንተ ብዙዎቻችሁ፣ እኔ ደግሞ በጣም ወዳጄ ነው። Council ላይም አብረን ነው የምናገለግለው የምንሰራው። ኢየሱስ ጌታ ነው። እንኳን ጌታ ረዳ። እግዚአብሔርን ማገልገል መታደል ነው። የሐዋርያት ሥራ ምዕራፍ 1:17 እንደሚለው ይሁዳን ለዚህ ነገር ታድሎ ነበር አለ። ማገልገል መታደል ነው። ዘና በል አንተ። እግዚአብሔር በጽድቅ አገልግል እንጂ የትኛውንም ነገር አሳልፎ ይሰጣል። እንኳን ጌታ ረዳ። እናንተም አክብራችሁ ስለመጣችሁ ዘመናችሁ ይባረክ። ያንዳንዳችሁ ሁላችሁ ወዳችኋለሁ። ተባረኩልኝ።
ሃሌሉያ።